በጩቤ ልትወጋው ሰው ያተረፈው ሰው አውቃለሁ። አሁን አዲስ ዜና የሰማነው ዜና ነበር። አንዱ ከሚስቱ ጋር ተፋታ፣ ተናዶ like 35 ሰዎችን አንድ ገጭቶ 40 ምናምን ሰዎች አቆሰለ። በመኪና እየጨፈለቅ ስፖርት የሚሰራ ሰው እየተከተልክ እያሳደድክ እየገጨ መሄድ ይከብዳል።
ከአንተ ጋር ምንም ግንኙነት የሌላቸው
ማታውቃቸውን ሰዎች ማለት ነው። አንዳንዱ ደግሞ ተፋቶ በሰላም okay፣ አንቺ እዛ ኑሪ፣ እኔ እዚህ ምን ጎደለሽ፣ እየተጋገዘ እየተደጋገፈ አብሮ እየተገናኘ ይኖራል። እየኖረ ነው ማለት አሁን ምንድን ነው እየሆነ ያለው ማለት በደንብ ማየት ያለብን ነገር እና ከፍቅር ነው የምንጀምረው። ከዚህ በፊትም እንዳልነው ወደፊትም explain እንደምናደርገው በደንብ ፍቅር ሶስት component ኦች አሉት አይደለ? So አንዱ component የምንለው መቀራረቡ የምንለው ነው። አንደኛው component ደግሞ infatuation የምንለው ስሜት፣ ለዛኛው ሰው ያለን ስሜት በቃ ገብቶሃል፣ መጨነቅ፣ ማሰብ ስለሱ ምናምን። ሶስተኛው component ደግሞ commitment የምንለው ነው፣ መስዋዕትነት ነው እየሆነ ያለው። በቀላሉ አሁን ዝም ብሎ ቀላል explanation ለመስጠት ይሄ ስሜታዊ ሆኖ እንትን ያለው በቃ infatuation ውስጥ ነው ያለው ማለት ነው። ስለዚህ intimacy እና infatuation ነበረው፣ በጣም ይቀራረብ ነበር ከሚስቱ ጋር። ሚስቱ ጋር ሲፋታ ስሜታዊነቱ ገነፈለ፣ intimacy ው ስለራቀው ተበሳጨ፣ ገጨ ነው። ሌሎቹ ደግሞ ምንድን ነው የሚሆነው? ስሜታዊነቱ አለ፣ still ወዳታለሁ ወደዋለሁ ምናምን ይለዋል። So infatuation ኑ አለ፣ ግን በትዳር አብሮ መሆን አይፈልጉም። ምንድን ነው እየሆነ ያለው? Commit ማድረግ አይፈልጉም እንጂ ፍቅሩ አለ። አሁን ፍቅሩ አለ፣ የሆነ የጎደለው ነገር አለ። ምንድን ነው የጎደለው እዚህ ጋር? Commitment ኡ ነው የጎደለው። Commitment ኡ commit ማድረግ አይፈልግም ወይ commit ማድረግ አትፈልግም ማለት ነው። በአጭሩ እንደዚህ ነው። የአንዳንዱ ደግሞ ምንድን ነው የሚሆነው መሰለህ? Physically ይፋታል፣ በአካል ይፋታል፣ ግን psychologically አይፋታም። ገብቶሃል አይደል? አሁን አብሮ መኖሩ intimacy ው እንትን ይላል። በቃ እሷ ሌላ ቦታ ትኖራለች፣ እኔ ሌላ ቦታ እኖራለሁ፣ ግን አልፋታም። Psychologically አልተፋታም ማለት ምንድን ነው? ወይ እሷን ለማናደድ እጥራለሁ፣ ወይ እሷን ለማስደሰት እጥራለሁ፣ ወይ እሷ እኔን ለማስደሰት ትጥራለች፣ እኔን ለማናደድ ትጥራለች ምናምን። ለምሳሌ እኔ እዚህ ጋር እንደ ቀልድ የምናውቀው ነገር አለ። እዚህ ጋር ሆቴል ከፍታ ባልና ሚስት ተፋተው ሳቅ በሳቅ ቡና ቤት ስትል እዛ ጋር ፊት ለፊት ሄዶ በውድ ዋጋ ቤት ተከራይቶ ጥርስሽ ይርገፍ አይነት ቡና ቤት እሱ ከፈተ። እነዚህ ሰዎች ምን እያደረጉ ነው? እሷም ሳቅ በሳቅ ያለችው ሳቅ በሳቅ ሳይሆን እሱን ለማናደድ ነው። ገብቶሃል? ስለዚህ አሁን psychologically she's still with him ማለት ነው። እሱም ደግሞ ተመልሶ ሄዶ በውድ ዋጋ ምናምን የሚያደርገው ምንድን ነው? Still እሷ ጭንቅላቱ ላይ እሷን ለማናደድ ነው። እንዲያውም እንደ ቀልዱ ምንድን ነው የሚለው፣ ጥርሱ የወለቀ ሰው picture አድርጎ ምናምን ነው። ያም ያሳየህ ምንድን ነው? እሷን አልተፋቱም ማለት ነው። አንዳንዱም አሁን ቴክኖሎጂም ስላለ ለምሳሌ ፌስቡክ ላይ ምናምን ይለጥፋል so that ሚስቱና በሚስቱ ዙሪያ ያሉ ሰዎች፣ እሷም ትለጥፋለች የሆነ እንደዚህ አምሮብኛል አይነት ነገር። እነዚህ ሰዎች አሁን psychologically አልተፋቱም። So አሁን ይህን ፍቻ እንለው ማለት physically ነው ፍቺ የሆነው ማለት ወይም ህጋዊ legal በሆነ እንትን ፍርድ ቤት ሂደው okay ወረቀታቸውን ቀደዋል። They are no more ባልና ሚስት ማለት ነው በ legal term ማለት በህግ ቃል ማለት ነው። ግን psychologically እነዚህ ሰዎች አልተፋቱም። አሁን እኛ ፍቺ የምንለው completely መለያየቱን ነው። ምን ማለት ነው? አብሮ መሆኑ ይቀራል፣ intimacy ውም ይቀራል፣ ስሜታዊነቱም ይሄ ለእሷ ያለኝ ስሜት infatuation የምንለውም ሲጠፋ እነዚህ ነገሮች ሙሉ ለሙሉ ሲቋረጡ ነው። ትዳርም ሆነ ፍቅር የምንለው ወይም በተለይ በፍቅር ተጋብቶ መኖርና መፋታት የምንለው almost ምን ይሉታል መሰለህ 95% emotion ነው ይሉት፣ ስሜታዊነት ነው ያለው ማለት logical ብሎ ፍቅር የለም። Logical ማለት A is equal to B፣ B is equal to C፣ therefore A is equal to C የምትለው ነው logical የምትለው ባጭሩ ለማስረዳት። እንደዚህ አይነት ፍቅር የለም ማለት ይሄ ለምሳሌ እንደዚህ እሷ ገንዘብ ስላላት እንደዚህ ምናምን ብለህ እንትን የምትለው ፍቅር ፍቅር አትለውም። ሌላ ቃል ልንሰጠው እንችላለን። ግን በዛ መልኩ የተጋባ ነው ትዳር። ግን አሁን ምንድነው እያልን ያለ ነው? ተፋቅረው ተዋደው ማለት ነው የተጋቡ ሰዎች መለያየት ማለት ስሜታዊነቱ ያዘለ። ሁልጊዜ ፍቺ ላይ ምን ይኖራል መሰለህ? Emotional reaction ኖች ይኖራል። እነሱን ነው አሁን የምናያቸው። እስቲ ከመጀመሪያው ጀምር ማለት ከመጀመሪያውን ጀምር። ሰው አሁን የልጁንም ያኛው ልጅ ያደረገውንም ነገር በጣም explain ስለሚያደርገው የፍቺ የመጀመሪያው reaction shock ነው። ሰው ሲፋታ ይደነግጣል ማለት ወይ እንፋታ የሚል ሀሳብ ሲመጣ ወይ የመፋታት እውነት ሲሆን ይደነግጣል። ግን አንድ ነገር ማስተዋል ያለብን ማለት ፍች በአንድ የሚመጣ ነገር አለ። በጣም መወዳት ሴት አግብቼ እንደዚህ ምናምን ወልጄ ምናምን ዝም ብዬ ዛሬ ብድግ ብዬ አልፋታም አይደል? በሂደት ነው እየላላ እየላላ የሆኑ ምልክቶችን እያሳየ ምናምን አይደል የሚመጣው። እንደዛ እያለ እንደዛ እያለ እንደዛ አሁን logically እንደዛ ከመጣ እዚህ ጋር conclusion ኑ ፍች መሆኑ ግልጽ ነው አይደል? አሁን እኔ ከውጭ ሆኜ ሳይ እንደዛ ነው። በቃ ማለት ሁኔታቸው ነው ያለው እየሄደ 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 የሆነ ቦታ ላይ ውስጥ ውስጥ ላሉ ሰዎች ግን መፋታት የምትለዋ concept፣ መለያየት የምትለዋ concept ስትመጣ shocking ነው። በቃ ማለት እያወከው ማለት ነው እያወከው። ባለፈው ስለ ፍቅር ስናወራ ያወራነው ነገር አለ አይደል? እያጠፉም እንዳላጠፉ ነው እንትን የምትላለህ ብለናል። እና አሁንም እዚህ ጋር ምንድን ነው እያየ ነው እኮ ነው ማለት እየተለያየ ነው፣ ብዙ ነገራችን gap እየተፈጠረ ነው ምናምን።
በየቀኑ ሽማግሌ እየመጣ ነው። ግን መጨረሻ ላይ ፍች ስትሆን የብዙ ሰው reaction shocking ነው። እንትን ይላል፣ ይደነግጣል። አንዱ reaction እሱ። አሁን ይሄ ልጅም ለምን ለምሳሌ ይሄን ሁሉ ሰው በመኪና ገጨ ምናምን ስትል ደንግጦ ነው፣ ያው shocked ነው። ይሄ በሱ ብቻ ያለ reaction አይደለም። ሁሉም ሰው ማለት ነው መፋታትን ምናምን እያሰበ ሊሆን ይችላል በጭንቅላት፣ ግን የእውነቷ ፍቺ ስትመጣ shocking፣ አንድ ዋና ዋና እንትን shocking ነው። ሌላ አንድ ብዙ ጥናቶች የተሰሩት ምንድን ነው፣ በተለይ ከእንደዚህ ከኛ ይሄ ምንድን ነው collectivist culture እንለዋለን፣ ማህበረሰብ አይነት ባህል ያለን ሰዎች፣ ማህበራዊ ትስስር ያለው ባህል ያለን ሰዎች ከትዳር መፋታት እንደ failure፣ ትዳር ክንፈታ ማለት fail አረክ ማለት ነው። አሁን individualistic culture ላይ ችግር የለውም። እንዲያውም ያለማምደዋል። Separation ይሉና ባልና ሚስት፣ ሚስት እንደፈለገች ትሆናለች፣ ባል እንደፈለገ ይሆናል። ከዛ ከ6 ወር በኋላ ይገናኙና እንዴት ነው፣ እንዴት ነው፣ ተስማምቶሻል? በዛውን ቀጥል፣ በዛውን ቀጥል፣ ፍቺ ያርጉ ወይ አይ አልተስማማኝም እባክህ እንደዚህ አይነት ኑሮ አንድ ላይ ነው። እንደዚህ collectivist እንደኛ አይነት culture ግን ምን ያመጣል መሰለህ? በቃ አንተ ከሚስት ጋር ተፋታህ ማለት failure ነህ ነው። So እሱ ምን ይፈጥርብሃል መሰለህ? የጥፋተኝነት ስሜት። አሁን ስሜቶችን አይደል የምናወራው? ይሄ guilty፣ አጥፍቻለሁ፣ በቃ የጥፋተኝነት ስሜት፣ በቃ እኔ ወድቄያለሁ፣ fail አድርጌያለሁ አይነት ስሜት ይፈጥርብናል። የውድቀት ስሜት የምንለው ስሜት ይፈጥርብናል። ሁለተኛው ስሜት እሱ ነው የሚሆነው።
እንትኑም process ኡም የኛ ምናልባት ረጅምም ስለሆነ ይመስለኛል ሽማግሌ ልከ፣ የሆነ ነገር አድርገ፣ ጥሎሽ ልከ፣ ብዙ እንትኖች አሉ። አስፈቅደ እምቢ ብለው ድጋሚ ሄደ ድጋሚ ጠይቀ እሺ ብለዋል ምናምን ብለህ እነሱ ያንንም ሁሉ process ውስጥም ላያልፉ ይችላል።
አዎ ልክ ነው። የለም፣ እነሱ ጋር couple counseling አለ፣ premarital counseling የምንለው አለ። ቀድመህ counseling ትወስዳለህ። Personality ያቸው assess ይደረጋል። Okay እነዚህ ይጣጣማሉ። Okay ዛሬ okay ተባብለው ነገ ሊጋቡ ይችላሉ። እነሱ ጋር ሲፋቱም አይተሃል አይደል? 48 ሰዓት እንደዚህ የምናውቃቸው ሰዎች እንኳ ብንጠራ ትልልቅ famous የሆኑ ሰዎች በ48 ሰዓት ተፋታች፣ በ72 ሰዓት ተፋታች። ጋብቻውም እንደዛ ነው። እንደዚህ ይሄ collectivist culture ኡ ግን እንዳልከው እንትኑም ለማግባቱም እንትን ነው፣ ረጅም ነው ማለት ማሰብም ምናምን ይጠይቃል። እንደዛ ማለት ብዙ factor ኦችም ስለሚወሰዱ ማለት ታገባው አንዳንድ ጊዜ family ን ስለሆነ ማየት ያለብህ ነገሮች አሉ። እነሱን ታያለህ ምናምን፣ የማን ዘር ነው፣ የማን ዘር ናት፣ ምንድን ነው የሚሰራው ምናምን። እነሱ by the way ማጥኛ መንገዶች ናቸው። Positively ስትወስዳቸው ማጥኛ መንገዶች ናቸው። Partner ህን እያጠናህ ነው። ገብቶሃል አይደለ? አባትህን ሄደህ ቀጥታ ስትነግረው ምንድን ነው የሚል? የማን ዘር ናት፣ የማን ልጅ ናት፣ ገብቶሃል አይደል? ማናት አይደለም፣ የማን ልጅ ናት፣ ገብቶሃል አይደል? ማን ያሳደጋት፣ እንዴት ነው ያደገች ምናምን፣ because explain ስለሚያደርገው፣ አስተዳደጓን explain ስለሚያደርገው ነው እንደዛ። እና እሱ የሆንና አሁን መፋታቱንም ምን እናደርገዋለን መሰለህ? Guilty ስሜት እንዲያው ሌላ ጊዜ የምናወራ ይሆናል። ግን ነካ ማድረገው ነገር ምንድን ነው? አንዳንድ ጊዜ መፋታት ከ guilty ስሜትነት ይልቅ ጥሩ የሚሆንበትም occasion አለ። ለምሳሌ ወደ መጠፋፋት የደረሰ ትዳር፣ እኛ አሁን counseling ስለሚያጋጥመኝ ነው ማወራ። መጠፋፋት በቃ ማለት ባልና ሚስት በጣም እንትን ከማለታቸው የተነሳ ወደ መጠፋፋት፣ እሷ የሆነ ቦታ የሆነ ነገር ልታደርግበት ታስባለች፣ እሱም የሆነ ቦታ አጋጣሚ ሲያገኝ የሆነ ነገር ሊያደርግ ያስባል። So አሁን ይሄ toxic ነው relationship ኡ፣ toxic የምንለው relationship ነው። Toxic ስል ሰዎቹን አይደለም relationship ኡ ነው። አንዳንዱ toxic ስትል ሰው relationship ኡ toxic ነው፣ መጎዳዳት ደረጃ ደርሷል። በጩቤ ልትወጋው ሰው ያተረፈው ሰው አውቃለሁ። ገብቶሃል? አሁን እንደዚህ አይነት እንትን አደጋ ከሚመጣ አንዳንድ ጊዜ መፋታት solution ይሆናል። ግን even በእንደዚህ አይነት ሁኔታ እንኳ ተፋተህ እንደኛ አይነት ሀገር ስትሆን የጥፋተኝነት ስሜቱ እንትን ያለ፣ አሁን normal የሆኑትን ስሜቶች፣ የሚያጋጥሙን ስሜቶች ነው እየተናገርኩ ያለሁት። ሌላ የሀዘን ስሜት ወይም የማጣት ስሜት normal ማለት ልክ ነው። አብሮ የነበረ አንድ ሰው ተገንጥሎ ሲሄድ ወይ ወጥቶ ሲሄድ የማጣት ስሜት ይኖራል። ይሄ grief የምንለው የሀዘን ስሜት ልክ የሆነ ሰው እንደሞተብህ አይነት ስሜት ይኖራል። ጥሩ ነገሩ እዚህ ጋር ምን መሰለህ? እዚህ ጋር ጥሩ ነገሩ በሂደት ይሄ እየደበዘዘ እየደበዘዘ አዎ፣ ማለት loss አድርጌዋለሁ።
የጊዜ ጉዳይ።
ይሄ የ grief እንትኖች አሉ፣ step ኦች አሉት የራሱ፣ ማለት መጀመሪያ denial ምናምን እንላቸው አሉ። ከዛ እነሱን step ኦች ይከተልና መጨረሻ ላይ ግን ምን ይሆናል? Accept አደረገውና እንትን እያለ እየላላ እየላላ ይሄዳል። ግን ይሄም normal የሚሰማን ስሜት ነው ከፍቺ ጋር የሚመጣ ማለት። ሌላውና usually የሚያጋጥመው የቁጣ ስሜት ነው። የተከዳው አይነት someone ከድቶኛል፣ someone ብዙዎቹ ማለት ከፍቺ ምክንያቶች የተወሰኑቱ ማለት አብረው የሚጠቀሱ ምክንያቶች ምንድን ናቸው? መወስለት ምናምን የምትላቸው አሉ። ማለት ከእኔ በላይ ሄዳለች፣ ከእሷ በላይ ሄጃለሁ፣ kind of እንደዚህ አይነት ነገርና እሱ ምን ይፈጥራል መሰለህ? ይሄ ቁጠኝነት የምንለው ባህሪ፣ aggressive የምትለው ዝም ብለህ ተነስቶ የሚሄድ ባህሪ ያመጣል። የልጁንም አሁን እዚህ ጋር explain ማድረግ ይቻላል። ማለት ምንድን ነው? መጀመሪያ shocked ሆኗል፣ በቃ ደንግጧል። ከዛ ቁጡነቱ አለ ወይ የሆነ ሰው የጥፋተኝነት እንደዚህ አድርጋኛለች ወይ ከድታኛለች። So ምን ታረጋለህ? መጀመሪያ ወይ ራስክን ትወቅሳለህ ወይ somebody ን ትወቅሳለህ። በጣም common ደግሞ የሆነው ምንድን ነው? እንትን externalize ታደርገዋለህ። እንትና ነው ምናምን፣ የእሷን እህት ልጠቅስ ትችላለህ፣ የአንተን ወንድም ልጠቅስ ትችላለች ምናምን kind of እንደዚህ አይነት ነገር። እና እንትና ነው እንደዚህ ያደረገኝ፣ እንደዚህ ነው እንደዚህ ያደረገው እንደዚህ ወይ እነ እንትና ናቸው በ group ነው እኔን ለማፋታት ጓደኞቼ ናቸው። የተለመዱ ነገሮች አሉ እንደዚህ ነገር። አሁን እሱን feeling የሚሰማህ ከሆነ normally ሁሉም ሰው ስለሚሰማው ማለት ወይ እኔ እንደዚህ ስላላረኩ ነው ራስን ጥፋት እንትን ማውቀ እንትን ራስ ላይ መናደድ፣ የዛኔ እኮ እንደዚህ ባላረግ ኑሮ ምናምን፣ የገዛውን ንብረት ሁሉ ባልገዛው ኑሮ ተካፈለችኝ። አዎ፣ ራስን blame የማድረግ፣ ያኛውንም party blame የማድረግ፣ ሌሎችን blame የማድረግ ነገር ይኖራል። የቁጠኝነት ስሜት እንለዋለን ይሄ በአጠቃላይ። እና የተከዳሁ አይነት ስሜት ይኖራል። እና እሱ ምን ያደርገናል? Aggressive ያደርገናል ማለት ነው። እና ቁጡ ስንናገርም የሆነ ሰላም የነበርን ሰዎች ምንድን ነው ምናምን የሆነ እንትንህ ይቀየራል፣ ሳይኮ ይቀየራል። የሆነ ነገር normal reaction ነው ወይ ማለት ይሄ ስሜት ከተሰማ የሚመጣ ነገር ነው። ሌላው ደግሞ በብዛት የማያጋጥም ግን ደግሞ የሚያጋጥም መፍራት። ይሄ ምንድን ነው? አሁን አንዳንዱ ምን ይፈራል መሰለህ? Future ኡን ይፈራል። አሁን ማለት ወደፊት ምን ይሆን?
በተለይ ረጅም ጊዜ አብረህ ከቆየ።
አዎ፣ እንደገና ልጆች ደግሞ ሲኖሩ ልጆቼ እንዴት ይሆኑ፣ ልጆቼ እንደዚህ አድጉ ይሆን አድጉ ይሆን፣ ማንጋ ይሆኑ ይሆን ምናምን ገብቶሃል አይደል? የሚያሳስቡ ነገር። ሌላው ከዚህ ጋር ተያይዞ የምትፈራው ነገር ደግሞ ይሄ የፍቺ የምትለው process እንደ ማግባቱ ረጅም ነው። አይዞህ አሁን usually እኛ ሀገር ፍርድ ቤት ስትሄድ ፍርድ ቤት በሽማግሌ መጀመሪያ ጨርሱ ብሎ ይመልሳል። ሄደህ ልንፋታ ነው already ጨርሰህ ተነጋግረሃል ምናምን ሁሉ ጨርሰህ ሄደህ ምን ይልሃል? ወደ ሽማግሌ ተመለስ ይልሃል።
ወይ ቁርበት ላይ አድረህ
እንደዛ ተመልሰህ የሆነ አንዳንድ ጊዜ ወረቀቱ አጽፈህ ሽማግሌዎች ተፈራርመው እንደዚህ ሁለት ሽማግሌ ባንተ በኩል ምናምን ተብሎ ይመጣል case ኦች ስለሚመጡ። አሁን አዎ እንደገና አራት ሰው መፈለግ፣ እንደገና እነሱ ባሉበት መወያየት፣ እንደገና ተመልሰህ ፍርድ ቤት መሄድ፣ እንደገና ደግሞ ፍርድ ቤት ደግሞ እስቲ ሌላ ነገርም ደግሞ ሊል ይችላል። እንደዚህ አይደል የፍቺ ሂደቱን መፍራት፣ ልጆች ምን ይሆኑ መፍራት፣ ወደፊት ምን ይሆን የሚለውን መፍራት ምናምን፣ እነዚህ usual ከእንትን ጋር የተያያዙ negative ስሜቶች ናቸው። አሁን የጠቀስኳቸው ማለት ነው። ከ shock ጀምሬ የጥፋተኝነት ስሜት ብያለሁኝ፣ የማዘን ስሜት ብያለሁ፣ የቁጠኝነት ስሜት ብያለሁ፣ መፍራት ወይ መጨነቅ ስሜት ብያለሁ። እነዚህ ከፍቺ ጋር የሚመጡ አሉታዊ ስሜቶች ናቸው። አንዳንዶቹ ጋር ደግሞ የሚመጡ positive ስሜቶች አሁን ሁለት በተለይ mainly ሁለት positive ስሜቶች ይመጣሉ። አንዱ ምንድን ነው? ተገላገልኩ አይነት ብትል normal ስለሆነ ነው። እና በተለይ አሁን relationship toxic ከነበረ እና like ታግለህበት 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 ማለት ለማስተካከል ታግለህ ታግለህ አልሆን ብሎ እንዲህ አፍኖ የያዘ ነገር ሲለቅህ relief የሚሰማ አይነት ስሜቶች አሉ። ሌላው ደግሞ optimistic የመሆን ስሜት አለ። ማለት በቃ አሁን እንግዲህ ወደፊት ለምሳሌ በ counseling office የሚያጋጥመን በቃ ከዚህ በኋላ አንድ ውሳኔ ለመወሰን እሷን ማማከር የለብኝም፣ እሱን ማማከር የለብኝም፣ ራሴ ወስናለሁ። በቃ ነፃነቴን አገኘሁ፣ ይሄን ወስናለሁ፣ ስፈልግ ይሄን አደርጋለሁ። Optimistic የመሆን ስሜት። ግን አሁን ጠቅለል ስናደርገው ደግሞ አሁን ሁለት positive ስሜቶች ተገላገልኩ አይነት ስሜትና የተሻለ ነገር አገኛለሁ፣ በቃ አሁን በቃ ሌላ ባል አገባለሁ፣ ሌላ ሚስት አገባለሁ ምናምን ነው። Optimistic የመሆን ስሜቶች positive ብለን
ከዚህ በወሰድኩት ትምህርትም የተሻለ ነገር
አዎ ላደርግ እችላለሁ። በቃ positive ትሆናለህ። ግን ጥናቶች ደግሞ የሚያሳዩት ማለት ነው፣ ከዚህ ውጭ ጥናቶች የሚያሳዩት always እነዚህ positive ነገሮች are not a must፣ negative ነገሮችም are not a must። ግን usually ምንድነው የሚሆነው? የተደበላለቀ ስሜት ነው። አንዳንድ ጊዜ የቁጭት ስሜት ይኖራል። ወይ የዛኔ እኮ እንደዚህ ባላረግ ትላለህ። ከዛ በቃ እንዲያውም ተገላግያለሁ ከዚህ ሁሉ ጭንቀት ምናምን ወይ ደግሞ ድብልቅልቅ ያለ ስሜት ነው የሚኖርህ ማለት። እና እነዚህ ስሜቶች አሁን ምንድን ነው እየጠቀስኳቸው ያለሁት? እነዚህ ስሜቶች ከትዳር ከፍቺ ጋር የሚመጡ ስሜቶች ናቸው። So እነዚህ ስሜቶች አብረውን ይቀጥላሉ። ድሮ ድሮ ማለት old አንድ 1970 ጀምሮ የተሰራ አንድ ጥናት አለና እነሱ ምንድን ነው የሚሉት? ይሄ ስሜት እንደዚህ negative ም ሆነ positive ም ሆነ እስከ 6 ወር ድረስ ይዘልቃል on average የሚል ጥናት ነበር። አሁን recent ያሉ ጥናቶች ደግሞ አመት እስከ 2 ዓመት ድረስ የተለያዩ ጥናቶችን ስታይ እነዚህ ስሜቶች ለምን መሰለህ፣ በተለይ በፍቅር ከተጋባ ምን ማለት ነው? በስሜት ነው ተሳስረህ የነበረው አይደል? ተሳስረህ ነው የተጋባው። በቃ እኔ ለአንቺ አንቺ ለእኔ ተባብለህ በቃ አይደል? እየተጎራረስክ ከመጉረስ በፊት እያጎረስክ እንዲህ ተሳስረህ ነው የተጋባኸው። አሁን እያላቀቅን ያለ ነው ይሄን ነው። And ደግሞ logical ነገር አይደለም እያላቀቅን ያለ ነው። እንግዲህ ሰው የሚመራው በምክንያታዊነትና በስሜት ነው አይደል የሚመራው። ፍቅር ላይ ስትመጣ፣ ትዳር ላይ ስትመጣ፣ ፍቺ ላይ ስትመጣ ስሜታዊነቱ ያዘነብላል። አዎ በ logic ፍቅር የለም። ገብቶሃል አይደለ? በስሜት ነው ፍቅር ያለው። ስሜት ነው፣ feel ነው የምታረግ። አሁን ደግሞ እየሆነ ያለው እሱ ነው ስለዚህ እንደ ሌላ ነገር ለምሳሌ የሆነ ነገር lose ታደርግና ታዝናለህ። Even family member ኦች lose ልታደርግ ትችላለህ። አንዳንድ ጊዜ በቃ lose አድርገህ accept ታደርገዋለህ። ይሄ ግን ይኸውልህ አሁን ጥናቶች የሚያሳዩት ይቆያል and normal ነው። እነዚህ ስሜቶች ይኖራሉ ከፍች ጋር ተያይዘው። So አሁን አንዳንዱ እንዳልኩህ በዚህ ስሜት ውስጥ ሆኖ react ያደርጋል። ተመልሶ ለመሆን ይሞክራል። ወይ ደግሞ እንደዚህ ካላየው እሷን ካላጠፋው የሚል ሰው አለ። የሆነ ጊዜ I don't know ረዘም ያለ ጊዜ ይመስለኛል የሆነ ልጅ አንዷን አፍቅሮ ካልገደልኩ ካልመታሁ ምናምን አይነት፣ እንደውም ወንድሟን ነው ምናምን ገድሎ እስር ቤት ገብቶ ያን ፍቺ እንትን ላለ ማለት አይነት ነገር እንደዛም react የሚያደርጉ ሰዎች አሉ። አዎ፣ የያዙትንም ችለው commitment ኡን እንትን ብለው በቃ ተለያይተው ከዛ በስሜታቸው እሷም እዛ ብቻዋን እያለቀሰች እሱም እዚህ ብቻዋን እያለቀሰ ግን አብሮ ያለመኖር ነገር ታያለህ። ምንድነው? ስሜታዊነቱ ስለሚቀጥል ነው። ስሜታዊነቱ አለ። አሁን እነዚህ ሰዎች commitment ኡን ነው የተውት ማለት ነው። ሚስቱ lose ያደረገ ሰው ብስጭት ብስጭት ቢል የሆነ ነገር የሆነ ነገር ቢል ልክ ነው አይደል? Logical ነው፣ ትክክል ነው። ስለዚህ እንደዚህ አድርግ አትለውም። ግን እንዲያው የተሻለ የሚሆነው ምን ብናደርግ ነው የሚለውን እነሱን እናያለን ማለት ነው።